መቅረቡም ደግሞ አትዘንጋ፣ ትነግስበታለህ። ከእጅ የወጣው ነገር ይመለሳል፣ እጅህ ላይ ይገባል። በረከት እጅ ላይ ይገባል። ሰላም እጅ ላይ ይገባል። ደስታ እጅ ላይ ይገባል። ኃይል እጅ ላይ ይገባል፣ ይገባል፣ ይገባል። ሃሌሉያ። ዮሴፍ አንድ እምነት አመነ፣ እንደሚፈታ እርግጠኛ ነው። በጸጋው cheat እንዳላረገም ያውቃል። እግዚአብሔር የተናገረው እንደማይዋሽ ያውቃል። እስቲ አስቡት፣ እንዲህ ቢገላበጥ ትፈታለህ ብሎ ቀጥሎ ለነገረው ተስፋ አድርጎ ላወራው እሱ ቢሞት ያኛው በህይወት ቢቀጥል ማን ነው አሁንም በጥያቄ ውስጥ የሚቀጥለው? ዮሴፍ። ዮሴፍ ግን በተሰጠው ነገር ጥርጥር የለውም። በተቀበለው ነገር ጥርጥር የለውም። በሚናገረው ነገር ላይ የእግዚአብሔር አብሮነት ስላለ፣ በተረጎመው ትርጉም ውስጥ የእግዚአብሔር አብሮነት ስላለ እግዚአብሔር ልክ ዮሴፍ እንደፈታው እንደዛው አደረገ። ከ3 ቀን በኋላ ሁለቱም ተፈቱ። አንደኛው በአደባባይ ተሰቀለ። ባየው ምስል መሶቡ ላይ የሰማይ ወፎች መጥተው ሲበሉ ያየው፣ የንጉስን እንጀራ ሲበሉ ያየው ለካስ የራሱ ሰውነት ሲበሉት ተሰቅሎ ወፎች ሲበሉት ሲሞት ባየው ምስል ተፈታ፣ ሞተ። ያኛው ደግሞ ባየው ምስል ተፈታ፣ ነገሰ። የቀድሞ ስፍራው ተሰጠው። የመጨረሻ መደምደሚያዬ ላይ ከመሄዴ በፊት እግዚአብሔር ባሳያችሁ ምስል ከእስር የምትወጡ አላችሁ። ከውስንነት ክልል የምትወጡ አላችሁ። ከተገደባችሁበት የህይወት ክልል ሰብራችሁ የምትወጡ አላችሁ። ቀጥሎ ግን ያጣችሁትን ታገኙታላችሁ። መጨረሻ የዛሬ መደምደሚያ፣ ጠጅ አሳላፊ ዮሴፍን ረሳው። ትምህርት አራት፣ የዮሴፍ ህይወት። በአራተኛው የዮሴፍ የህይወት room ላይ በእስር ቤት የዮሴፍ ህይወት የታየው ይሄ ነው። ተረሳ። አንብቤ እንጨርስ። የሆነው ሆኖ የመጠጥ አሳላፊዎቹ አለቃ ዮሴፍን አላስታወሰውም፣ ረሳው። በዚህ ሁሉ ውስጥ ግን ንግስናችሁ እየቀረበ፣ በዚህ ሁሉ ውስጥ ክብራችሁ እየቀረበ ነው። ጸጋችሁ እየቀረበ ነው። ማልዋሻችሁ በአምላክ ፊት የመጨረሻ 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 ስላችሁ ህይወቴን ብል ይቀላል። መስዋዕትነት የከፈልኩባቸው ሀሁ ያስቆጠርኳቸው በምክንያት ነው የምናገረው። ሀሁ means መንፈሳዊ ሀሁ ያስቆጠርኳቸው በጥሩ position ላይ ያሉ ውጭ ሀገር ላይ ያሉ ብዙ አሉ። ለምሳሌ መጽሐፌ ሊረዱኝ አይደለም፣ ማስታወቂያ ነው። ለቅቄው አይተው wow ደስ ይላል። በቃ በቃ ያው እግዚአብሔር ነው፣ ያው እግዚአብሔር ነው። Wow ደስ ይላል። ማንበብ ነው የኔ እንትን ሄዳችሁ wow wow እንጀራ ይሆናል። Believe me፣ መቼ ሰው ያስባችኋል? ስትነግሱ። መቼ ሰው ያስባችኋል? ስትከብሩ። መቼ ሰው ያስባችኋል? ቦታችሁ ላይ ስትመጡ። በጭራሽ በእስር ቤት ሰዓት በ Hebrew ብትፈታ በግሪክ እሳት ብታዘንብ እያየ እያየ እንትኑ vision ኑ እንደዚህ ንቅል ያለ ግጥም ቢል ጌታ ይባረክ ብሎ ነው የሚሄደው። ሃሌሉያ ብሎ። እመን እመን። በታሪክ ይሄ ሰዋዊነት ጥግ ነው። ግን አትዘኑ፣ አትዘኑ። እመኑ። እንደ ቄስም ልንሆን አይገባም። ቄስና ልጅ በሰው ገንዘብ ያለቅሳል ተብሏል። ማልቀስም የለብንም፣ ማዘንም የለብንም፣ በሰው ብር ማኩረፍ የለብንም። አንድ እምነት ይኑራችሁ። ስለ እናንተ እግዚአብሔር ይቀሰቅሳል።
አሜን።
እኔ አንድ ሚስጥር ልንገራችሁ። ያው እግዚአብሔር ምስክሬ፣ ያው እግዚአብሔር ፊት ነው የምነግራችሁ። ከ12 ቀን በኋላ ያው ኢየሱስን ነው የምልላችሁ። ቡዳ አዘጋጅተህ ነው ምናምን እንደምትሉ አውቃለሁ። እና እጄ ላይ ይገባል መጽሐፍ። እናቴ ደንግጣ እኔ የሆነ percent cover ላድርግልህ፣ ሌላ ነገር ደግሞ አድርግ አለች። ግድ የለሽም ለእግዚአብሔር እኮ ብዙ ነው አልኳት። 13 ቀን አሁንም ብዙ ነው አልኳት። ማታ 5 ሰዓት ላይ አንድ ስልክ አገኘሁ።
እኔ ቃልዬ መሆኑ አላወኩም። በዛ ማታም አልደውልም። ድንገት ስደውል የቃልዬ ድምፅ ነው። እንግዲህ ለግዬ አንድ በሆነችለት ተአምራት ባለቤቷ ለጌታ ቅርብ ነው። ሩብ ጉዳይ የቅድሙ መልእክት maybe አንቺ ሊሆን ይችላል። እሺ ያዥ ሩብ ጉዳይ ያለ ሰው ነው። በጣም በጌታ ነገር የሚያምን ልቡ ለጌታ የሆነ ግን ጌታ ቤት እስካሁን ያልመጣ ግን በቃ ለጌታ የሆነ አስራቱን ሁሌ የሚልክ በቃ አስራቱ ከመጣ ቀጥሎ እሱ ነው የሚመጣው።
አሜን።
ኧረ አሜን በሉ።
አሜን።
በቃ ቀርቧል። ሰው ልቡ በሌለበት አይዘራም። እና ያልጠበቅኩት የምስራች 5 ሰዓት ላይ ባለቤት የው ጋር ተማክረው የሆነ ስጦታ ለኔ ሬዲዮ unexpected believe እግዚአብሔር ያስባችኋል።
አሜን።
እኔ ስለ ፍቅሩ ፈልጌ ሌላ አይደለም። አሁን ስለ ብር ትልቅነት ማነስ አይደለም። Point ኡ ግን እግዚአብሔር ሰው እንዲያስባችሁ ሰውን ልብ ውስጥ ያስገባል። እውነት የኔ አይነት ልብ ይኖራችኋል? 34,000 ብር ከፊት እየጠበቀ ቀኑ ቀርቦ ምን አንድ ሺህ ብቻ እሱንም የሆነ ሰው ለሌላ ብሎ ሰጥቶ እሱንም ለማስታወቂያ ሰጥተው ትጠብቃለህ። እኔ 34,000 ነው የሚደንቅ in millions ገና እኔ እጠብቀዋለሁ። ገና ለንግስና እግዚአብሔርን እጠብቀዋለሁ።
አሜን።
ገና ለክብር እግዚአብሔርን እጠብቀዋለሁ። 34 እመኑኝ፣ 34 ብር እሺ፣ 34 ሳንቲም እሺ፣ እቺ 4 ሳንቲም ስነት ተራ እግዚአብሔርን በትንሽ ነገር አትመዝኑ። እግዚአብሔርን በትንሽ ነገር አትዘኑ። በእግዚአብሔር ላይ አታጉረምርሙ። ረሳኝ አትበሉ። ለእከሌ እንደዚህ አድርጌ አትበሉ። ሕያው እግዚአብሔር ምስክሬ። እግዚአብሔር የሰጣችሁ ለእከሌ በነፃ እንድታገለግሉት እንጂ ከእከሌ ስላገለግላችሁ ቀጥሮ እንድትጠብቁ አይደለም። ከእከሊት እንድትጠብቁ አይደለም። ዮሴፍ ያ ሁሉ ምዕራፍ ያመጣውን አምላኩ ረሳ። እየጨረስኩ ነው። እሺ፣ ይህች ነች የመጨረሻ መልእክቴ። ልብ በሉ። ትንሽ ትንሽ ሲያቀብጠው ምዕራፉን የምትጨምርበትን መንገድ ተሳስቶ ተጠቀመ። እንዳትረሳኛል ማለት የነበረበት ማንን ነበር?
እግዚአብሔር።
እባክህ አምላኬ ነገሬን አቅርብ ማለት የነበረበት እግዚአብሔር ነው። ሲያቀብጠው ዮሴፍን አለ። ዮሴፍ ጠጅ አሳላፊ አደራ እኔ ቃሌ ጠብ አይልም፣ አሁን ትነግሳለህ፣ ስራ ይመለሳል አለ። በቃ የሚገርም በቃ ለንጉስ አጠገብ ነው የምትሆነው ነው ጉዳይን ሂድና እንዲያርግልኝ እኔ ታፍኜ ነው የመጣሁት፣ እኔ ምንም ሳልበድል ነው እስር ቤት የገባሁት። እስቲ አስቡት፣ ሄዶ ሲረሳ ሄደ። በቃ ተፈታና ንጉስ አጠገብ ሆኖ ረሳው። የሚገርም ክብር ላይ ሰው መጥቶ ሊረሳችሁ ይችላል። በቃ አትዘኑ፣ የማይረሳችሁ እግዚአብሔር ነው።
አሜን።
አይዟችሁ፣ እኔ ሌላ እያልኩ እኮ አይደለም። በጣም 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 እዚህ ውስጥ ማከብራቸው እኔ ጭራሽ መንፈስ ቅዱስ ፊት ስጸልይ እምለውን መንፈስ ቅዱስ እኔ ዛሬ ይፍረድብኝ። ጭራሽ እምለው እኔ ሌላ ጭራሽ እንደ ክብሬ ነው የማያቸው። የማናችሁም ማደግ የማናችሁም መባረክ እኔ የው ተስማምቼ ልንገራችሁ፣ እርግማን ይጨምርብኝ። ስለማንም ክፉ ነው ያላስብም። ተሳስቼ ክፉ አላስብም። ተሳስቼ ክፉ አልመኝም፣ አላደርገውም። እመኑ። ድንገት የእግዚአብሔርን ቃል በነፃነት ስሰብክ እናንተን ግው ግው እያረኳችሁ እናንተን እንደ ሳኮ እየተጠቀምኩባችሁ አለ። Who am I? እኔ ማን ነኝ? አላደርገውም። እንደዛ እያረኳችሁ የእግዚአብሔርን ቃል ለሁላችሁ እየነገርኳችሁ ውለታ የዋላችሁለት 500,000 ያበደራችሁት ሊረሳችሁ ይችላል። ሸምጥጥ ሊክዳችሁ ይችላል። ያላችሁን ኃይል ተጠቅማችሁ ነገሩን የቀየራችሁት ሰው ሊሸመጥጣችሁ ይችላል። ስለ እናንተ እንጂ የማወራው ስለ እኔ ግን ይሄ ቃል እኔንም አብሮ ይመለከታል። ስለ ሴቶች እህቶች ያወራል፣ ስለ ወንድ ወንድሞች ያወራል። በህይወታችሁ ነገር እንዳሰባችሁት ላይሄድ ይችላል። በጣም የአይምሮዬ ስፋትና ጥግ እኔ ልንገራችሁ፣ ጌታ ምስክሬ፣ ጌታ ምስክር ፊት ነው የምነግራችሁ። የቅርብ ጓደኞቼ የምላቸው ነገራቸው ጥሩ ሆኖ challenge ውስጥ እንደሚሆኑ ግን ያውቃል። መንፈስ ቅዱስን ይኸው መንፈስ ቅዱስን እና ያን ስለምረዳ በታሪክ ተሳስቼ አይኔን አልጥልም። ለሁሉም ምን ስላለው እስኪ ጊዜ በሉ።
ጊዜ።
ድንገት ድንገት ዛሬ በ10,000 ያማችሁት ሰውዬ በአውሮፕላን ሊያሳፍራችሁ ይችላል። አሜን ጣፊ
አሜን።
ኢየሱስን ነው የምነግራችሁ፣ የማመልከው እግዚአብሔር። ድንገት ዛሬ በ5,000 ላማት ያሰብኳት ሀና በቤት ስጦታ ልታስቀኝ ትችላለች። Season የሚባል ነገር ስላለ ሰው ላይ አይናችሁ ጥላችሁ በሰው አትዘኑ፣ አታድንቁት። ጭራሽ ለተሻለ እነሱን እያዘጋጀ ሊሆን ይችላል። ለተሻለ ስጦታ፣ ለተሻለ blessing እህት ወንድሞቻችሁን እያዘጋጀ ሊሆን ይችላል። አይናችሁ ሰው ላይ ሲሆን ጌታ እነዛ ሰዎች እየቻሉ የማይችሉበት ወቅት ይመጣል። የእናንተ ሰዓት ላይ፣ የእናንተ ሰዓት፣ የእናንተ ሰዓት የማይችሉበት አሳማኝ የሆነ ነገር ውስጥ ያልፋሉ። አያችሁ፣ እግዚአብሔር ሊያስተምራችሁ የሚፈልገው ስላለ ብቻ ነው። ሁሌ አይናችሁ ማን ላይ እንዲሆን ይፈልጋል? ከጎናችሁ ያለው አይን እግዚአብሔር ላይ ይሁን በሉት።
ዓይንህ እግዚአብሔር ላይ ይሁን።
ድገሙና ንገሩት፣ አይን እግዚአብሔር ላይ ይሁን በሉት።
እግዚአብሔር ላይ ይሁን።
አሜን። አይናችሁ ጠጅ አሳላፊው ላይ አይሁን። ለንጉሥ ቅርብ የሆነው ሰው ጋር አይሁን። በቃ እሱ ለንጉሥ ቅርብ ነው፣ መሬት ያሰጠኛል አትበሉ። ወይ በቃ በእሱ ያልቅልኛል በቃ ምናምን ካሬ ምናምን ሄክታር አትበሉ። አትሳሉ፣ አትመኝ፣ ያስለቅሳቸዋል። አይናችሁን ሰው ላይ ስታደርጉ ሆን ብሎ እግዚአብሔር እጁን ያነሳል፣ እጁን ይሰበስባል። በደንብ የሰማን ዛሬ እግዚአብሔር የተናገረው ሰው አለ? እስቲ በዚህ እጁ ለእግዚአብሔር ክብር ይስጥ። ጨርሻለሁ። ዮሴፍ በጠጅ አሳላፊው ውለታ በዋለለት በጸጋው ላስፈታው ወደሚገርም ክብር ላስመለሰው ሰው ተስፋ አደረገው። ያ ተስፋ ያደረገው ግን ረሳ። የእግዚአብሔር ቅርብ እያለ ምክንያት ልቡን እሱ ላይ ስላደረገ ስለጣለ። ልብህን አምላክ ላይ ብትጥል ግን አምላክ ይመጣል።
አሜን።
አሁን ምን የሆነ እንግዲህ የመጨረሻ ክፍላችን ተቃርበናል፣ እናያለን። አሁን ቆመን ቅዱስ ቁርባን ለመውሰድ በእነዚህ ቁልፍ በጸለይናቸው ወይም በተማርናቸው ትምህርቶች ላይ እንጸልይና እንወስዳለን። እግዚአብሔር ምን አለ ዛሬ? እግዚአብሔር ምን አለች ዛሬ? እነዚህን ቁልፍ ድምፆች ያቸውና እነሱን ትወስዳለህ። እነሱን በደም ውስጥ ትካፈላለህ። ሃሌሉያ! እስቲ የእግዚአብሔር አብሮነት ዛሬ በምወስደው ደም በሉ። የእግዚአብሔር ቸርነትና ምሕረት መብዛት በምወስደው ደም፣ ሞገስ በምወስደው ዛሬ በምካፈለው ደም፣ በነገሮች ላይ አለቃ መሆንና ነገሮች ለእኔ አልፈው መሰጠት ዛሬ በምወስደው ደም በሉ። የነገሮች መቃናት የሰውን ልብ ማሳረፍ ዛሬ በምወስደው ደም በሉ። በዙሪያዬ ያሉትን የማገለግልበት በቅርብ ቀን አልፎ በሚሰጠኝ ነገር ዝናዬ ይወጣ ዘንድ አገልግየው ዝናዬ የሚወጣ ነገር ላይ ዛሬ ይሆን ዘንድ በምወስደው ደም በሉ። ህልም የመተርጎም ቅባት በሉ በምወስደው ደም ዓይኔ ይከፈት። ሰው አይቶ የጠፋበትን ነገር እያየው ልናገር። ሰዎች ያዩትን ምስል ምን እንደሆነ የጠፋባቸውን የመተርጎም ጸጋ ስጠኝ በሉ። በመጨረሻም ሰዎች ብዙ ውለታ ውዬላቸው ቢረሱኝ እንኳን አምላኬ ተሳስቼ ተስፋዬና